ጾም ጸሎት የህይወታችን አንዱ መንገድ፣ አንዱ ጎዳና፣ አንዱ አካል ባደረገ ህይወት ከተመላለስን ከእግዚአብሔር ከአምላካችን ጋር የጠበቀ ግንኙነት እንመሰርታለን። ያኔ በደንብ አድርገን ጊዜን መለየት የምንችል፣ ወቅትን መለየት የምንችል፣ ሁኔታን መለየት የምንችል ሰዎች እንሆናለን። በዚህ አቅጣጫ እግዚአብሔር ይርዳን፣ ይርዳን። የጾም ጸሎትን ጸጋ እግዚአብሔር ያብዛልን። ከእግዚአብሔር ጋር የጠበቀ ግንኙነት መመስረት እንድንችል እግዚአብሔር ይርዳን። የጸሎትን ኃይል ያብዛልን። የጸሎትን ኃይል ያብዛልን። እግዚአብሔር ይርዳን። በእውነት ትልቁ ለህይወታችን ትልቁ ቁልፍ ከእግዚአብሔር ጋር የጠበቀ ግንኙነት መመስረት። አሁን ስለ ጊዜ እያነሳን ነው እንጂ ስለማናቸውም የህይወታችን መንገድ ትልቁ ቁልፍ ይሄ ነው። በራሳችን እኛ በስጋችን አቅም የሌለን ደካማ ፍጥረት፣ ኃይል የሚኖረን፣ ጉልበት የሚኖረን፣ አቅም የሚኖረን፣ ጥበብ የሚኖረን፣ ማስተዋል የሚኖረን ከእግዚአብሔር ጋር በሚኖረን fellowship ውስጥ፣ በዛ ውስጥ ኃይል አለ፣ በዛ ውስጥ ጸጋ አለ፣ በዛ ውስጥ ጉልበት አለ። ስለዚህ እንዴት ጊዜን ልለይ፣ እንዴት ጊዜን ልወቅ? በጾም በጸሎት ከእግዚአብሔር ጋር ግንኙነትን ማጥበቅ። በዛ ውስጥ መንፈሳችን እያደገ ይሄዳል። በዛ ውስጥ ከእግዚአብሔር ጋር ያለን ግንኙነት እያደገ ይሄዳል። በዛ ውስጥ ጊዜን የምንለይበትን ጥበብና ጸጋ እግዚአብሔር እየሰጠን ይሄዳል። ሁለተኛው በአእምሮ መታደስ መለወጥ፣ ጊዜን ለመለየት በተለይ በጊዜው ያለውን የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ ለማወቅና ለመለየት በአእምሮ መታደስ መለወጥ። ሮሜ 12 ላይ የምናውቀው ክፍል ነው አለ። እንግዲህ ወንድሞቼ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና እርሱም ለአእምሮ የሚመች አገልግሎታችሁ ነው ብሎ ቁጥር 2 የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ይህን ዓለም አትምሰሉ። ይሄ ዓለም ምን አይነት ዓለም ነው? ስለ እግዚአብሔር ፈቃድ፣ ስለ እግዚአብሔር ሐሳብ ደንታ የሌለው ዓለም ነው። ይሄ ዓለም ምንም ደንታ የለውም። የሚያደርጉት ነገር፣ የሚያከናውኑት ነገር እግዚአብሔር የሚፈቅደው ነው፣ እግዚአብሔር የሚፈልገው ነው፣ በጊዜው ነው፣ በወቅቱ ነው የሚል ነገር ጭራሽ አይምሯቸው ውስጥ አይገባም። ለእነሱ ትልቁ መመዘኛ ምናልባት ጊዜያዊ ደስታ፣ የስጋ እርካታ፣ ምናልባት ሀብት፣ ብልጽግና፣ ክብር፣ ዝና ሊሆን ይችላል የነሱ ቀዳሚ አጀንዳ፣ ቀዳሚ መመዘኛ። እኛ ግን እንደዛ አይደለም። እነሱን አትሁኑ፣ እነሱን አትሁኑ። እንዴት ነው እነሱን የማንሆነው? በአእምሯችሁ መታደስ በመለወጥ። ምንድነው በአእምሮ መታደስ መለወጥ? ምንድነው ጥቅሙ? የእግዚአብሔርን ፈቃድ ፈትናችሁ እንድታውቁ ያደርጋችኋል ይላል። ስለዚህ በአእምሮ መታደስ መለወጥ፣ አእምሯችን ራሱ በእግዚአብሔር መንፈስ፣ በእግዚአብሔር ጸጋ፣ በእግዚአብሔር ኃይል እየታደሰ ሲሄድ እየለየ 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 ይሄዳል። ምንድነው የእግዚአብሔር ፈቃድ? በጊዜው ላይ የእግዚአብሔር ሐሳብ ምንድነው? በጊዜው ላይ የእግዚአብሔር ፍላጎት ምንድነው? ምንድነው ማድረግ ያለብኝ? ምንድነው ማድረግ የሌለብኝ? ምንድነው መፈጸም ያለብኝ፣ ማከናወን ያለብኝ፣ የሌለብኝ የሚለውን ዝርዝር ነገር በአእምሯችን ላይ ራሱ መለየትና ማወቅ እንችላለን፣ የታደሰ አእምሮ ሲኖረን። ይሄ እንግዲህ ለአማኞች የተጻፈ ሐሳብ ነው። By the way ጌታን እናምናለን፣ እንድናለን። በአእምሮ መታደስ ግን ዕለት በዕለት እየታደሰ እየተለወጠ እየተለወጠ የሚሄድ ማንነት ነው። ስለዚህ በዚህ አቅጣጫ ራሳችን ላይ ልንሰራ ያስፈልጋል። በአእምሮዬ መታደስ እንዴት እችላለሁ? ምንድነው መንገዱ ካል መንገዱ አንድ ነው፣ የእግዚአብሔር ቃል ነው። መዝሙር 119 ቁጥር 130 የቃል ፍቺ ያበራል ብሎ ሕፃናትንም አስተዋይ ያደርጋል። እንግዲህ ሕፃናት የሚታወቁት ባለማስተዋል በሞኝነት ነው አይደለ? የሆነ ከረሜላ ሰጥታችሁ፣ ጊዜያዊ ነገር ሰጥታችሁ፣ የሚጣፍጥ ነገር፣ ብልጭልጭ ነገር ሰጥታችሁ የምታታልሏቸው ናቸው ሕፃናቶች። የእግዚአብሔር ቃል ግን ሕፃናቶችን ምን ያደርጋል? አስተዋይ ያደርጋል። አይምሯቸውን ይቀይራል ማለት ነው። አስተዋይ ብልህ ያደርጋቸዋል። ከዛ እንደገና መዝሙር 119 ቁጥር 7 የእግዚአብሔር ሕግ ፍጹም ነው ነፍስን ይመልሳል ብሎ የእግዚአብሔር ምስክር የታመኑ ሕፃናትን ጠቢባን ያደርጋል። ሕፃናትን ጠቢባን ያደርጋል። አሁንም መዝሙር 119 ከ97 ጀምሮ ላንብብ። ከ98 ጀምሮ፣ ለዘላለም ለእኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ከጠላቶቼ ይልቅ አስተዋይ አደረገኝ። ማ? ትእዛዝ፣ ሕግ፣ ሕግ፣ ሕግ። ከጠላቶች ብቻ አይደለም የሚለው፣ by the way፣ ቀጥሎ ቀጠል ያደርግና ካስተማሩኝ ይልቅ ሕግ ቃል ምን አደረገኝ? አስተዋይ አደረገኝ። ከዛ ትእዛዛትህን ፈልጌያለሁና ከሽማግሌዎች ይልቅ ደግሞ እንደገና ከሽማግሌዎች ይልቅ አስተዋይ አደረገኝ። ከጠላት ይልቅ፣ ካስተማሩኝ ይልቅ፣ ከሽማግሌዎች ይልቅ ቃልህ ምን አደረገኝ? አስተዋይ አደረገኝ። ስለዚህ በቃሉ ውስጥ አስተዋይነት አለ ማለት ነው። በቃሉ ውስጥ ጥበብ አለ። ቃሉ አስተዋይ ያደርጋል። ቃሉ ጠቢብ ያደርጋል። ማንን? ጥበብ የሌላቸውን፣ ማስተዋል የሌላቸውን ሰዎች አስተዋይና ጠቢብ ያደርጋል የእግዚአብሔር ቃል። ስለዚህ ሰው ከእግዚአብሔር ቃል ጋር ግንኙነት ሲያደርግ፣ ከእግዚአብሔር ቃል ጋር ጊዜ ሲያሳልፍ ጥበብን እየወሰደ ነው፣ ማስተዋልን እየወሰደ ነው፣ የአእምሮ መታደስን እየወሰደ ነው። እና እንደምናውቀው ጥበብና ማስተዋል ከአእምሮ ጋር የሚገናኙ ነገሮች ናቸው። ስለዚህ አእምሯችን በቃሉ በመታደስ ጠቢብ ከሆነ፣ ማስተዋልን ከተሞላ ጊዜን የምንስት ሰዎች አንሆንም። ጊዜን ካልሳትን በሕይወታችን ላይ ደግሞ ኪሳራ የሚያጋጥመን ሰዎች አንሆንም። ለምን? በጊዜው ማድረግ ያለብንን ነገር እንድናደርግ ስለምንሆን ማለት ነው። ስለዚህ በጣም የጠበቀ ግንኙነት ከእግዚአብሔር መንፈስ ጋር በጸሎት፣ በጾም እንዲሁም በቃል በደንብ አጥብቀን ግንኙነታችን ከመሰረትን አእምሯችን ይታደሳል፣ መንፈሳችን ንቁ ይሆናል። ከእግዚአብሔር መንፈስ ጋር፣ ከእግዚአብሔር የጊዜው ሐሳብ ጋር መናበብና መራመድ እንችላለን ማለት ነው። በዚህ አቅጣጫ በደንብ ራሳችን ላይ ልንሰራ ያስፈልጋል። እግዚአብሔር ጸጋ እንዲሰጠን፣ አቅምን እንዲሰጠን፣ እግዚአብሔር እንዲረዳን እንደዚሁ መጸለይ ያስፈልጋል። ሌላው ማስወገድ ያለብንን ነገሮች፣ ጊዜን እንድንስት የሚያደርጉን ማስወገድ ያለብንን ነገሮች ከጊዜ አንጻር ጠቀስ ጠቀስ አድርጌ ከዛ እንጸልያለን። ጊዜን እንድንስት፣ በጊዜው ማድረግ ያለብንን ነገር እንዳናደርግ ራሳችን ላይ ያለ፣ ህይወታችን ላይ ያለ ነገር ምንድን ነው? ነገር ምንድን ነው? እኔ የመጣልኝን አነሳለሁ፣ እናንተ ደግሞ ብዙ ነገር ይኖራችኋል ብዬ አስባለሁ። የመጀመሪያው comfort zone እንግዲህ የሚባለው ይሄ የሚመች ሁኔታ፣ ከሚመች ሁኔታ ከ comfort zone ለመውጣት አለመፈለግ፣ ይሄ ጊዜ እንዲያልፍብን የሚያደርግ ትልቅ ትልቅ እንቅፋት ነው። ተማሪ እንዳያጠና የሚያደርገው ትልቁ ነገር ምንድን ነው? ጨዋታ፣ እንቅልፍ፣ ፊልሞች፣ ለጊዜው ያሉ መዝናኛዎች፣ comfort zone። ያው ዋጋ ካልከፈልን by the way አንድ ነገር አናገኝም። አንድን ነገር ለማግኘት ከፈለግን ዋጋ መክፈል ያስፈልጋል። ዋጋ መክፈል ያስፈልጋል። መዝራትና ማጨድ መጽሐፍ ቅዱሳዊ ሕግ ነው። ያልዘራነውን ነገር አናጭድም፣ አናጭድም። ካልዘራን አናጭድም። ይሄ መጽሐፍ ቅዱሳዊ principle ነው። ስለዚህ መዝራት ያስፈልጋል። ለማጨድ መዝራት ያስፈልጋል። የዘራነውን ያክል ነው የምናጭደው። የዘራነውን አይነት ነው የምናጭደው። የዘራነውን አይነት ደግሞ የዘራነውን ያክል። ስንዴ የዘራ ስንዴ ነው የሚያጭደው። ስንዴ የዘራ ቲማቲም ወይም ሌላ ነገር ሊያጭድ፣ የዘራነውን አይነት ከዛ ደግሞ የዘራነውን ያክል እንደውም በዝቶና ተትረፍርፎ ነው ውጤቱ ሲመጣ የሚመጣው። ስለዚህ ይሄንን ግን ለማድረግ፣ ለመዝራት፣ በጊዜው ማድረግ ያለብንን ነገር ለማድረግ አእምሯችን ብዙ ጊዜ ይነግረናል፣ ሕሊናችን ብዙ ጊዜ ይነግረናል። ነገር ግን ወደኋላ የሚጎትተን እኛ ውስጥ ያለ ነገር አለ። በቃ ከ comfort zone የመውጣት ፍላጎት ማጣት፣ ዋጋ ለመክፈል ፍላጎት ማጣት። Comfort zone ላይ ሆነን እዛ ላይ እየተደላደልን ለጊዜው ደስ እንሰኛለን እንጂ ነገ ላይ ውጤታማ ነገርን achieve አናደርግም። መድረስ ያለብን ነገር ላይ መድረስ አንችልም። ለዚህ አንድ ምሳሌ ላንሳ። መኃልየ መኃልይ ዘሰሎሞን ላይ ያለችው ያቺ ሴት ምዕራፍ 5 ላይ ጥሩ ምሳሌ ነች።
ምን ትላለች ስትናገር? ተኝቻለሁ ትላለች። ተኝቻለሁ፣ ልቤ ግን ነቅቷል ትላለች። ልቧ ነቅቷል፣ አይምሯ አላረፈም። የምትፈልገው የምትናፍቀው ውዷ አለ። ምናልባት ካሁን ካሁን ይመጣል ብላ ትጠብቃለች። ካሁን ካሁን ይመጣል ብላ ታስባለች። ተኝታለች፣ ሞቋታል። ልብሷን አውልቃለች፣ ጫማዋን አውልቃለች። ግን እንቅልፍ አልወሰዳትም። ለምን? ልቧ ነቅቷል፣ ውዷን ይጠብቃል። ልቧ ውዷን ይጠብቃል። ከዛ መጣ፣ ውዷ መጣ። በሩን ይመታል ውዷ፣ መክፈት ግን አልቻለችም። እንዴት አድርጋ ከዛ ከሚሞቅ ነገር እንዴት ትውጣ? እንዴት አድርጋ ልብሷን ትልበስ? እንዴት አድርጋ ጫማዋን ታድርግ? ወይም እንዴት አድርጋ እግሯን ታቆሽሽ? ውዷ መጥቷል። የምትፈልገው ነገር መጥቷል። እያንኳኳ ነው፣ እየተጣራ ነው። ነገር ግን መነሳት አቅቷታል። Comfort zone ላይ ነው ያለችው። አካሏ comfort zone ላይ ነው። ውዷ ግን ደግሞ መጥቷል። የምትፈልገው የምትናፍቀው ነገር መጥቷል። መጀመሪያውኑም እየፈለገችው እየናፈቀችው ነው። ልቧ አላረፈም። ግን እንዴት አድርጋ ከዚህ ትውጣ? እንዴት አድርጋ ከዚህ ትላቀቅ? አልቻለችም። አሁንም ያንኳኳል። ውዴ ሆይ ይላታል። በቁልምጫ ስም ይጠራታል። በጣም የሚገርም ነው አጠራሩ ራሱ። ላንብብላችሁ። እርሱም ደጁን፣ የውዴ ቃል ነው። እርሱም ደጁን ይመታል። እህቴ ይላታል፣ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ በራሴ ጠል በቆንዳላዬም የሌሊት ነጠብጣብ ሞልተውበታልና ክፈችልኝ ይላታል። ጤዛ መጥቶታል። ብርድ ነው ውጭ ያለው፣ በጣም በርዶታል። ክፈችልኝ ውዴ። እሷ ግን ቀሚሴን አወለኩኝ፣ እንዴት አደርገዋለሁ? እንዴት አድርጋ ትውጣ ከዛ ከ comfort zone? እግሬንም ታጥቤ ነው ያለሁት፣ እንዴት አሳድፈዋለሁ? እሱ ግን አልከፍትለት ስትለው በቀዳዳ በቀዳዳ እጁን ሰነዘረ፣ ሊከፍት ማለት ነው። ሊከፍት አሁንም አልቻለም። እሷ ትገላበጣለች። አንዴ ቀሚሴን ትላለች፣ አንዴ እግሬን ትላለች። እሱ ውጪ ብርድ ላይ ነው ያለው። የምትናፍቀው ውዷ ነው። ከዛ በኋላ ምን አደረገ? ፈቀቅ አለ፣ ፈቀቅ አለ። ተነሳች፣ ተነሳች። እቺ ሴት እንደምንም ብላ ተነሳች። ልብሷን ለበሰች፣ ጫማዋን አደረገች፣ ወጣች። ስትወጣ ውዷ የለም። ለምን? ሄዷል። ጊዜው አለፈ ማለት ነው። ከሀሳባችን አንጻር አለፈ። ከዛ በኋላ ውዷን ፍለጋ ላይ ታች መንከራተት ውስጥ ነው የገባችው። ጭራሽ ጠባቂዎች አገኟት፣ ደበደቧት፣ ደበደቧት። ከዛ ከ comfort zone በጊዜው አለመውጣቷ ምን ያክል ዋጋ እንዳስከፍላት እዛ ላይ ዝርዝር ማየት እንችላለን። ሌላው እንደ ጥሩ ምሳሌ ደግሞ ሙሴን ማንሳት እፈልጋለሁ። ሙሴ ዕብራውያን ምዕራፍ 11 ላይ አለ ታሪኩ። እንደዚሁም ሐዋርያት ሥራ ምዕራፍ 7 ላይ የተወሰነ እስጢፋኖስ የጠቀሰው አለ። ሙሴ ምን አይነት ሁኔታ ውስጥ ነው የነበረው ስንል በግብፅ አገር የፈርዖን የልጅ ልጅ ሆኖ የሚኖር፣ በጣም በድሎት በጣም በምቾት ይኖር የነበረ ሰው ነው ሙሴ። እና በግብፅ ከሚገኝ ሀብት ይልቅ ይለዋል ዕብራ፣ በግብፅ ከሚገኝ ብዙ ሀብት ይልቅ። ስለዚህ ብዙ ሀብት ነበረው፣ ብዙ ክብር ነበረው፣ ብዙ ዝና ነበረው፣ ብዙ ጥበብም ነበረው። በጣም የተደላደለና comfort zone በምንለው በምቹ ሁኔታ ውስጥ ነው ይኖር የነበረው። ግን አሰበ፣ አመዛዘነ። አዎ አሁን ያለሁት እንደዚህ በብልጽግና ነው፣ በክብር ነው፣ በሀብት ነው። ስለዚህ ምን ይሻለኛል? ከዛ ከ comfort zone መውጣት ነበረበት። ያው ሙሴ የንጉሱ የግብፅ የልጅ ልጅ ከመሆን ወርዶ እረኛ ነው የሆነው፣ ጠባቂ ነው የሆነው። ለዓላማ ሲባል፣ ለራእይ ሲባል ጠባቂ ነው የሆነው። 40 ዓመት ሙሉ ተመችቶት ኖሯል ይሄ ሰው 40 ዓመት ሙሉ፣ እስጢፋኖስ እንደሚነግረን ሐዋርያት ሥራ ምዕራፍ 7 ላይ። ከ40 ዓመት በኋላ ግን በቃ ናቀ ያንን ህይወት፣ ያንን የሚመች ህይወት ናቀ፣ ያንን ክብር ናቀ፣ ያንን ሀብት ናቀ።
ስለዚህ ወጣ ከእንደዚህ አይነት ሰዎች ብዙ ከሚጋደሉበት፣ ብዙ ወንጀል ከሚሰሩበት ህይወት፣ ሰዎች ብዙ ነገር ዋጋ ከፍለው አያገኙትም። ሙሴ ያገኘውን ያንን ህይወት ግን ወጣ፣ በቃ ወጣ። እቺ ሴት ለውዷ ስትል ቀሚሷን መልበስ አቅቷታል። ሙሴ ግን ንግስናን ተወ ለዓላማ ሲባል፣ ክብርን ተወ ለዓላማ ሲባል፣ ከእስራኤል ሕዝብ ጋር መከራን መቀበልን መረጠ ይለናል። ያ ንጉሥ ለመሆን ቀን የሚጠብቀው ሙሴ ምድረ በዳ ለምድረ በዳ እረኛ ሆነ። ከዛ ከእስራኤል ሕዝብ ጋር ምድረ በዳ ለምድረ በዳ እንዴት አድርጎ እንደተንከራተተ፣ መጨረሻም ላይ ተስፋውን እንዳላየ የእግዚአብሔር ቃል ይነግረናል። ግን የሚበልጠውን ለክርስቶስ ብሎ መከራ መቀበል የሚበልጠውን ነገር ያንን አሻግሮ ስላየ ለጊዜው ያለውን ያንን ደስታ፣ ያንን ክብር፣ ያንን ሀብት እንደናቀ የእግዚአብሔር ቃል ይነግረናል። ስለዚህ ተወ ሙሴ፣ ዘለዓለማዊውን ነገር አገኘ። ዘለዓለማዊውን ነገር ይኸው ሙሴ ከእግዚአብሔር ጋር አፍ ለአፍ፣ ሰው ከሰው ጋር እንደሚያወራ አፍ ለአፍ እስከ ማውራት ደረጃ የደረሰ ሰው ነው ሙሴ። እነ ማርያም ሙሴን ሲቃወሙት እግዚአብሔር እንዴት ነው የደፈራችሁት? ሙሴን ለመቃወም እንዴት ነው የደፈራችሁት? እኔ እኮ ለነቢያቶች ድምፄን አሰማለሁ፣ በህልም አሰማለሁ፣ በትንቢት አሰማለሁ። ከሙሴ ግን እንደዛ አይደለም፣ አፍ ለአፍ ነው የማወራው። እንዴት እናንተ ሙሴን ለመቃወም ደፈራችሁ ብሎ እግዚአብሔር እስኪከራከርለት ድረስ ወደ እግዚአብሔር የቀረበ፣ የእግዚአብሔርን ክብር የእግዚአብሔርን ሕልውና በደንብ አድርጎ ያጣጣመ ሰው ነው። ይሄ ሙሴ ግን ቀላል ዋጋ ከፍሎ አይደለም ወደዚህ አይነት ህይወት የመጣው። ስለዚህ ከ comfort zone መውጣት ያስፈልጋል። ቅድም እንዳልነው ለመጸለይ፣ የእግዚአብሔርን ቃል ለማንበብ፣ ለመጾም ከ comfort zone መውጣት፣ ዋጋ መክፈል ያስፈልጋል። ሌላ የመጨረሻ ነገር ላንሳ። ብዙ ጊዜ ቸልተኝነት ወደ ኋላ ይጎትተናል። ቸልተኝነት፣ የምንፈልገው ነገር አለ፣ ጊዜው ደርሷል፣ እግዚአብሔር ሊሰጠን ፈልጓል። ግን በቸልተኝነት ብዙ የምንጎትታቸው ነገሮች አሉ። ለዚህ እንደ ጥሩ ምሳሌ እስራኤላውያን ናቸው። ኢያሱ ምዕራፍ 18 ላይ ታሪኩን ታገኛላችሁ። እግዚአብሔር ያንን ያ እንግዲህ ኃጢአት የሰራው ያ ትውልድ አልፎ እግዚአብሔር እንዲወርሱ፣ ከነዓንን እንዲወርሱ፣ የተናገራቸውን የተስፋ ቃል እንዲወርሱ ጊዜው የደረሰበት፣ እግዚአብሔር የፈቀደበት ጊዜ እንደሆነ መጽሐፉ ይነግረናል። ከዛ ግን ሰባት ነገዶች ቁጭ ብለዋል፣ እግዚአብሔር የተናገረላቸውን ነገር ሳይወርሱ። ጊዜው ነው፣ መውረስ የእግዚአብሔር ፈቃድ ነው። መዋጋት ቢያስፈልግ ቢዋጉ ድልን ይሰጣቸዋል እግዚአብሔር፣ ኃይልን ይሰጣቸዋል እግዚአብሔር። ምንም በፊት ለፊታቸው የሚቆም እንቅፋት የለም። ብዙ ነገስታት ቢኖሩ በፊታቸው ሊቆሙ አይችሉም። ጊዜው ስለሆነ እግዚአብሔር ስለሚረዳቸው ተዋግተው አሸንፈው እንደሚወርሱ በጊዜው የእግዚአብሔር ሐሳብ ነው። ግን ቁጭ ብለዋል እነዚህ ሰባት ነገዶች። ኢያሱ አየ አየ አየና ከዛ በኋላ ምንድን ነው እስከ መቼ ቸል ትላላችሁ ይላቸዋል ኢያሱ። እስከ መቼ ቸል ትላላችሁ? የአባቶቻችሁ አምላክ እግዚአብሔር የሰጣችሁ ምድር ትወርሱ ዘንድ እስከ መቼ ለመግባት ቸል ትላላችሁ? አንዳንድ ጊዜ እንፈልጋለን የሆነ ነገር ለማግኘት፣ ግን ቸል እንላለን። የእግዚአብሔር ሐሳቡ እንደሆነ እያወቅን ቸልተኝነት በጊዜው ማድረግ ያለብን ነገር እንዳናደርግ ወደኋላ የሚጎትተን ነገር ነው። ለዚህ ማስወገድ ያለብን ነገሮች ናቸው እነዚህ። የመጀመሪያው ከ comfort zone መውጣትና ዋጋ መክፈል አለብን። ሁለተኛው ቸልተኝነትን ማስወገድ አለብን። ሶስተኛውና የመጨረሻው ጊዜ እንደሌለን ማሰብ አለብን። ጊዜ የለንም። By the way የተትረፈረፈ ጊዜ አልተሰጠንም። የተሰፈረ የተቆጠረ ጊዜ ነው ያለን። የፈለግኩትን ጊዜ በፈለግኩት ጊዜ ማድረግ አልችልም። እኔ የፈለገውን ነገር በፈለገው ጊዜ ማድረግ የሚችለው እግዚአብሔር ብቻ ነው። እኛ የተወሰነ ጊዜ ነው ያለን። ኢየሱስ እንዳለው የተሰጠን ጊዜ አለ። የተደላደለ እንደፈለግን እየሆንን ቀስ እያልን የምንደርስበት ጊዜ አልተሰጠንም። በጣም ጠባብ የሆነ፣ በጣም እንደ ወርቅ የሆነ፣ በጣም ውድ የሆነ ጊዜ ነው ያለን። ስለዚህ ይህንን ማወቅ አለብን።
ጊዜ አለኝ ማለት ሌላው ወደኋላ እንድንል፣ በጊዜው ማድረግ ያለብን ነገር እንዳናደርግ እንቅፋት የሚሆንብን ነገር ነው። ጊዜ አለኝ ለመጸለይ ቆይ በኋላ፣ ቃሉን ለማንበብ ቆይ በኋላ፣ እንደዛ እንደ ታካች ሰው ትንሽ ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ እጅን ታጥፋለህ። በቃ ጥቂት ጥቂት፣ ቆይ ጥቂት ልበል፣ ቆይ ጥቂት እንደዚህ፣ ቆይ በኋላ፣ ቆይ ነገ፣ ቆይ ይሄ ከተሟላልኝ በኋላ፣ ቆይ ይሄንን ካደረግኩኝ በኋላ የሚል ነገር የለም። ማድረግ ያለብንን ነገር ዛሬውኑ አሁኑኑ ልናደርግ ያስፈልጋል። አለበለዚያ ዋጋ ታስከፍለናለች። ያባከልናት ሰዓት ዋጋ ታስከፍለናለች። ስለዚህ ጊዜ የለንም። ኢየሱስ ክርስቶስ ሉቃስ 12 ላይ እንኪያስ አለ፣ ምግባቸውን በጊዜው ይሰጣቸው ዘንድ የሾመው ታማኝና ልባም መጋቢ ማን ነው ብሎ ያ ባሪያ፣ የተሾመው ባሪያ፣ ኃላፊነት የተሰጠው ባሪያ ጌታዬ ይዘገያል ብሎ ቢያስብ፣ ሊበላ ሊጠጣ ቢጀምር ጌታው ባላሰበበት ቀን ባላሰባት ሰዓት ይመጣል። አሁን ምን ያክሎቻችን ነን በእርግጥ ኢየሱስ ክርስቶስ አይዘገይም ቶሎ ይመጣል ብለን የምናስብ ምን ያክሎቻችን ነን? ግን እንደዛ ስለማናስብ ህይወታችን፣ ድርጊታችን ጊዜ እንዳለው ሰው በጣም ተረጋግተን ነው የምንኖረው። በጣም ተረጋግተን ኃላፊነታችንን ለመወጣት በጣም ተረጋግተን፣ ለማገልገል በጣም ተረጋግተን፣ ለመጸለይ በጣም ተረጋግተን ከተረፈን ጊዜዎቻችን ላይ ነው እነዚህን ነገሮች የምናደርገው። ጊዜ ግን የለንም። በጣም limited የሆነ ጊዜ ነው ያለን። Even መቼ እንኳን እንደምንሞት አናቅም። መቼ ኢየሱስ ክርስቶስ እንደሚመጣ አናቅም። የምናቃት ዛሬን ነው፣ የምናቃት አሁንን ነው። ስለዚህ አሁን ላይ በተሰጠን ዛሬ ላይ ማድረግ ያለብንን ነገር ልናደርግ ያስፈልጋል። ጌታችን አይዘገይም፣ በእርግጥ ይመጣል። እነሆ ቶሎ እመጣለሁ አለ። ቶሎ እመጣለሁ፣ ቶሎ ይመጣል፣ ቶሎ። ስለዚህ assignment ን ቶሎ ቶሎ መስራት፣ ማድረግ ያለብን ነገር ቶሎ ቶሎ ልናከናውን ያስፈልጋል።